መልእክተኛ ዓለይሂ ሰላቱ ወሰላም ካስጠነቀቋቸው በጣም ታላላቅ ወንጀሎች መካከል ላስታውሳችሁ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? አላ ይላሉ፣ አዋጅ ማለት ነው። አላ ኡኽቢሩኩም አልነግራችሁምን? ቢአክበሪል ከባኢር ከወንጀሎች ሁሉ በጣም ከባድ ወንጀል ማን እንደሆነ ምን እንደሆነ ልንገራችሁ አሉ። ቃሉ በላ ያ ረሱላላህ፣ አንተ ያላህ መልእክተኛ ሆይ ንገሩኛ አሉ ሰሃባዎች ማለት ነው። ቃል የአላህ መልእክተኛ ምን አሉ? አሽርኩ ቢላህ በአላህ ማጋራት ነው አሉ። ሁለተኛው ደግሞ ዑቁቁል ዋሊደይን በአላህ ማጋራት። እንግዲህ አብዛኞቻችን በአላህ ማጋራት የሚባለውን ነገር ዘንግተነዋል። ግን ሁላችንም ልናስጠነቅቀው የሚገባው በአላህ ማጋራት የሚባለው ነው። አንድ ሰው በአላህ ካጋራ ስራው በአጠቃላይ ይበላሻል። ቢሰግድ ቢጾም ምን ቢል በአላህ ማጋራት የሚባለው ነገር ካለበትም ሁሉ ነገሩ ይበላሻል አሉ። ሁለተኛው ደግሞ ምንድነው? ዑቁቁል ዋሊደይን የወላጆቻቸውን ሐቅ የወላጆቻችንን ሐቅ መጠበቅ ግዴታችን ነው። ኡፍ ማለት ራሱ አይፈቀድልንም። በምንችለው አቅም ቢሩል ዋሊደይን ወይም ደግሞ የወላጆቻችንን ሐቅ ልንሞላ ይገባን። አሁን ለአሁን ላይ በ social media በተለያዩ ነገራቶች ተጠቅመን ተጠምደን ከአጠገባችን ያሉ ቤተሰቦቻችንን ራሱ የምንጠይቅበት ሰዓት አጥተናል እና ጥንቃቄ እናደርግ። ከዛ ወጀለስ አሉ፣ ቁጭ አሉ። ወካነ ሙተኪአን የአላህ መልእክተኛ ያኔ ቆመው የነበረ ቁጭ አሉ። ፈቃለ ከዛ በኋላ አሉ አላ አዋጅ አሉ። አሁንም ወቀውሉ ዙር የውሸት ንግግርን አደራችሁን አሉ። የውሸት ንግግርን አደራችሁን እያሉ መደጋገም ጀመሩ። ፈማዛለ ዩከሪሩሃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህም ከማለት አልተወገዱም። ሐታ ቁልና ለይተሁ ሰከት ምነው ዝም ባለ እስከምንል ድረስ የአላህ መልእክተኛ ይህን ንግግር ከማለት አልተውም አሉ። ወቀውሉ ዙር የሚለው ማለት ነው። አላ ወቀውሉ ዙር የአላህ መልእክተኛ አዋጅ አደራችሁን የውሸትን ንግግር አደራ እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። እና ከውሸት እንራቅ። አሁን በብዛት እንደ ቀላል ነገር በቀልድም ቢሆን እንደ ቀላል ነገር አይተነው የምንዋሸው ነገር አለ እና በምንችለው አቅም ከውሸት ልንርቅ ይገባል። አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን፣ ከሽርክ ይጠብቀን፣ ከወላጆቻችን ሀቅ ይጠብቀን፣ እንደዚሁም ከውሸት ይጠብቀን። መጨረሻችን አላህ ያሳምርልን። አላህ ያሕፍዝኩም። አሰላሙ አለይኩም።